ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ የሚጠቅሟችሁን ወደ አምስት የሚጠጉ ነገሮች አሳያችኋለሁ። የምታውቋቸው ይኖራሉ፣ አዳዲሶችም ይኖራሉ። ስለዚህ አብረን እያየናቸው እንሄዳለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? የምትፈልጉትን ነገር በጣም በቀላሉ ራሳችሁ በሰራችሁት ወይም በፈጠራችሁት shortcut መክፈት መቻል ነው ማለት ነው። ስለዚህ ለፍጥነትም ያግዛችኋል። አንዳንድ ጊዜ ደግሞ cursor ኡም ካልሰራላችሁ በ shortcut መክፈት ትችላላችሁ ማለት ነው። ለምሳሌ እኔ ቴሌግራም ከፍቼ ላሳያችሁ። እዚች ጋር ቴሌግራም አለች። ከዚች ጋር እንደምትመለከቷት አሁን ለእሷ shortcut ላዘጋጅላት ፈልጌያለሁ። ስለዚህ ምንድን ነው የማደርገው? እላዩ ላይ right click ነካለው። በመቀጠል ወደታች ዝቅ እልና properties የሚል አለ ከስር የምትመለከቱት property ላይ click አደርጋለሁ። እዚህ ከመጣው በኋላ እዚች ጋር የምታዩት shortcut የምትላለች shortcut ላይ click ታደርጋላችሁ። በመቀጠል shortcut key ስጡኝ ይላችኋል። None ነው አሁን ወይም ምንም የለውም። እዚህ ጋር click ስታደርጉ እንደዚህ ብልጭ ድርግም ትላለች። አሁን shortcut ኣችን ሊቀበለን ዝግጁ ነው። ለምሳሌ ቴሌግራም የሚጀምረው በ T ነው። ስለዚህ shortcut የፈለግኩት Alt እና T ን ስነካ ቴሌግራም እንዲከፍትልኝ ነው። ማንኛውንም shortcut ግን ስታስገቡ በ default እሱ control ን ከፊት ለፊት ያስቀድመዋል። ስለዚህ Alt T ን ነው ብያችኋለሁ መጠቀም የፈለግኩት። ስለዚህ Alt እና T ን ነካለው። እንደምታዩት shortcut ኡን Control Alt T ብሎልኛል። ከተስማማው እዚች ጋር መጣና okay እለዋለሁ ማለት ነው። ሌላ ጊዜ አሁን ለመክፈት ስሞክር በ shortcut መክፈት ከፈለኩኝ ማለት ነው Alt Control T ን እነካለሁ። እዚህ ጋርም ያለውን መጠቀም ይቻላል። Control Alt እና T ን ማለት ነው። ልንካው ከፍቼ ላሳያችሁ። Control ን ነካው፣ Alt ን ነካለው፣ ከዛ T ን ነካለው። ወዲያው ቴሌግራም እንደምትመለከቱት ይከፍትልኛል። በተመሳሳይ ደግሞ እዚህ ጋር Movavi አለ፣ ቪዲዮ edit የማደርግበት ነው። እንዲከፍትልኝ አሁን shortcut አዘጋጅቼለታለሁ። የእሱ ደግሞ በ M ስለሚጀምር M ነው። ስለዚህ Control Alt እና M ነካለው። እዚህ ጋር ያለው ስለሚቀርበኝ ይህን መጠቀም ይቻላል። Control Alt ከዛ M Movavi ን አሁን በቀጥታ እንደምታዩት እየከፈተልኝ ነው ማለት ነው። ረጅም ሊሆን ይችላል። ነገር ግን አንዳንድ ጊዜ በ shortcut መክፈት ግዴታ የሚሆንባቸው ሁኔታዎች ስላሉ ብታውቋቸውና እነዚህን ብትጠቀሟቸው በጣም ጥሩ ነው ማለት ነው። ሁለተኛው ደግሞ ምንድን ነው? ለምሳሌ እዚህ ጋር የምታዩት cursor ዋ አለች። በፈለጋችሁት color በተፈለጋችሁት መጠን ማስተካከል ትችላላችሁ። እሱን ለማድረግ እዚህ setting ጋር እንምጣ። መጀመሪያ start menu ጋር እንሄድና start menu፣ ከዛ እዚች ጋር setting የምትላለች setting ላይ click ማድረግ ነው። ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ ease of access ይላል እዚህ ጋር የምትመለከቱት click ታደርጉበታላችሁ። ከዛ እነዚህ ሲመጡላችሁ ዝቅ ትሉና mouse pointer የምትል እዚች ጋር የምታዩት አለች። እሷ ላይ click ታደርጋላችሁ። ከዛ እዚህ ጋር በጣም ብዙ አይነት አማራጮች አሉ። አሁን ያለው ይሄ ነው፣ ነጭ ነው በ default ኡ እዚች ጋር ያለችዋ። መጠኗም ደግሞ እንደምታዩት ትንሽዬዋ ላይ ነው ያረኳት። አሁን ይሄም ባደርገው እንደምታዩት እዚህ ጋር ራሱ እያደገ እያያችሁት ነው። ወደዚህ ባረገው በጣም ከፍ ይላል። እንደዚህ ባረገው ይሄ መጨረሻው ይሆናል ማለት ነው። እንደምታዩት አሁን በጣም ትልቅ cursor አለኝ። Minimize አድርጌ ልውጣና ላሳያችሁ። ማንኛውንም ስራ ስሰራ አሁን ይሄን የሚያክል ትልቅ cursor ይኖረኛል ማለት ነው። ብዙም እንዳይጋነንባችሁ ደግሞ ከፈለጋችሁ መሀል አካባቢ ላይ እንደዚህ ቀነስ ብታደርጓት እዚች አካባቢ ትችላላችሁ። ስለዚህ አሁን ለማስተማሪያ ለተለያየ ነገር እንደዚህ ማመልከት ስትፈልጉ ተለቅ አድርጋችሁ ማድረግ ይቻላል። Color ም የተለያየ አይነት color ኦች አሉላችሁ። ለምሳሌ አሁን ያለው እዚህ ነጯ ላይ ነው። ይህም ብናደርገው ደግሞ cursor ዋ ጥቁር ትሆናለች። ይህም ብናደርገው ደግሞ half half ወይም ግማሽ ግማሽ ይሆናል። ጽሁፍ ላይ ሲያልፍ እንደምታዩት ጽሁፎቹ ይታያሉ። Transparent ነው ማለት ነው እንደምትመለከቱት። Color ኦች ከፈለጋችሁ ደግሞ እዚች ጋር custom የሚል አለ። ይህን ትነካላችሁ። ቢጫ አምጥቶልኛል። ይህን ከፈለኩ ይሄን ነካለሁ። እንደምታዩት እንዲህ አይነት cursor ሆኗል። ተጨማሪ ከፈለጋችሁ ደግሞ pick custom pointer color የሚል አለ። እዚህ ውስጥ click ታደርጉና በጣም ብዙ አይነት color ኦች አሉ ማለት ነው። ቀይ ከፈለኩ አሁን ቀይ ላይ አደርገዋለሁ። ከዛ done እለዋለሁ። እንደምታዩት አሁን ቀይ ሆናለች። ሌላም ቦታ ሄጄ ብጠቀምባት አሁን ቀይ ሆና ነው ማገኛት። ስለዚህ በዚህ መልክ እንደፈለጋችሁ ይሄኛው mouse pointer ኣችሁን color መቀየር እንደዚሁም size ኡን ከፍና ዝቅ ማድረግ ትችላላችሁ ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ምንድን ነው? ለምሳሌ ማንኛውንም ጽሁፍ በምትጽፉበት ጊዜ እንዳትሳሳቱ ወይም suggest እንዲያደርጋችሁ ማድረግ ይቻላል። እሱንም ለማድረግ ምንድን ነው የምታደርጉት? እዚች start menu ጋር እንምጣ። Right click፣ ከዛ search የሚል አለ። Search የምትለዋን ልንካ። ከዛ እዚህ ጋር typing ብዬ ጽፋለሁ። Typing ብላችሁ ስትጽፉ እዚህ ጋር እንደምታዩት typing setting የሚለው መጥቷል። ከዛ እዚህ ላይ click እናደርጋለን።
ይህን ካደረጋችሁ በኋላ እንደምታዩት በጣም ብዙ አማራጭ አለው። የሚጠቅማችሁን አንደኛውን ግን ላሳያችሁ። ዝቅ ላድርገውና ወደታች እዚህ ጋር የምትመለከቷቸው ማለት ነው። Auto correct የሚለው እንደምታዩት on አድርጌዋለሁ። Off ከሆነ ታበሩታላችሁ። Show text suggestion የሚለውን ጠፍቷል። On ታደርጉታላችሁ። ይሄ ምንድን ነው? እናንተ መጻፍ ስትጀምሩ እሱ ቀጣዩን እንደዚህ ነው ወይ ማለት የፈለጋችሁት እያለ እንዲያግዛችሁ ነው። አሁን ላሳያችሁ። እንትኑን እንግባና ለምሳሌ ጽፈን Notepad ልክፈት። Notepad ኤን ከፍቻለሁ። እንደምታዩት ልጽፍ ነው እዚህ ላይ። ከዛ አሁን እዚህ ጋር የሆነ ነገር ጽፌ ላሳያችሁ። እንደዚህ ገና go ብዬ ስጀምር እንደምታዩት መጻፍ የፈለከው go to ነው፣ got ነው፣ going ነው ብሎ ያማርጠኛል። በተመሳሳይ ደግሞ ላጥፋውና እንደዚህ how ስል እንደምታዩት እነዚህ ነው ወይ መጻፍ የፈለከው ብሎ suggest ያደርገኛል ማለት ነው። ይሄኛው በጣም ነው የሚያግዛችሁ። ለምሳሌ እንደዚህ good አልኩኝ። ከዛ እዚህ ጋር ያሉትን አማራጮች አሁን የሚያመጣልኛል። ይህንንም ደግሞ ላጥፋውና ላሳያችሁ። እንደምታዩት አሁን እኔ thanks ብዬ መጻፍ ፈልጌ ገና ስጀምር አምጥቶልኛል። ለምሳሌ ከፈለኩኝ እዚህ ላይ click ሳደርግ ይገባል ማለት ነው። ስለዚህ suggest እንዲያደርጋችሁ ማድረጋችሁ ለዚህ ያግዛችኋል። Word ላይም ስትሰሩ የተለያየን ቦታ ስትሰሩ ይሄንን on ካደረጋችሁት ያግዛችኋል ማለት ነው። ስለዚህ እዚች ጋር ያለችው suggestion ኗ on መሆን አለባት። አሁን off አድርጌ ላሳያችሁ። ለምሳሌ off አደረግኩት። ከዛ እንመለስና ልክ እንደ ቅድሙ እዚህ ጋር መጻፍ እንጀምር። ለምሳሌ how ብዬ ጻፍኩኝ። እንደምታዩት አሁን how ብዬ ጽፌያለሁ፣ ምንም ግን አላገዘኝም ማለት ነው። ስለዚህ እዚች ጋር ልምጣና suggestion የምትለዋን on አደርጋታለሁ። ከዛው Notepad ጋር ልሂድና በድጋሜ how ብዬ መጻፍ ስጀምር እንደምታዩት አማራጮችን ያመጣልኛል።
አራተኛው ላይ ደግሞ
እዚች ጋር ያለችዋ የ space bar ን ጥቅሞች ነው ማሳያችሁ። በጣም ወሳኝ ወሳኝ የሆኑ ጥቅሞች አሏት። ሁለቱን ላሳያችሁ። እዚህ ጋር ለምሳሌ ቪዲዮ ከፍቻለሁ። እንዲጀምር ከፈለኩኝ space ን ብነካ እንደምታዩት ማውራት ይጀምራል። እንደዚህ ባስቆመው ይቆማል። Space ን ስነካ ይቆማል። Space ን መልሼ ስነካ ደግሞ ይጀምራል ማለት ነው። ስለዚህ ማንኛውንም ቪዲዮ YouTube ላይ የተለያየ ቦታ ላይ እያያችሁ space ን በመጠቀም ማስቆምና ማስጀመር ትችላላችሁ። ሁለተኛው ጥቅሙ ደግሞ ምንድን ነው? ለምሳሌ አሁንም አዲስ ነገር ንክፈትና ላሳያችሁ። ለምሳሌ what's computer የሚል ነገር እዚህ ጋር ከፍቻለሁ። ወደታች አሁን እንደዚህ scroll እያደረጋችሁ ስትሄዱ ሊደበላለቅባችሁ ይችላል። ነገር ግን ምንም ሳይዘልባችሁ አንዳንድ page ብቻ እንዲዘል ከፈለጋችሁ ለምሳሌ አሁን ያለበትን እዩት፣ የቆመው እዚች ጋር ነው። ከዛ በኋላ ልምጣና space ን ልንካ፣ አንድ step ይሄዳል ማለት ነው። እንደምታዩት space አንድ step ይሄዳል ወይም አንድ page ይገልጥላችኋል ማለት ነው። ከላይ ያላያችሁትን አዲስ ከስር ከስር እያመጣላችሁ ይሄዳል space ን በነካችሁ ቁጥር። ለቪዲዮዎችም ይሆናል። ለምሳሌ እዚህ የኔ ቪዲዮ ጋር መጣው። ይሄ አሁን አንድ page ነው ማለት ነው። Space ን ብነካ አንድ page ይገልጣል። Space ብነካ ያላያችሁትን አዳዲስ አዳዲስ አንዳንድ ገጽ እየገለጠላችሁ እየገለጠላችሁ ይሄዳል ማለት ነው። ይሄ አራተኛው ነው ማለት ነው። አምስተኛው ደግሞ ምንድን ነው? ለምሳሌ ኮምፒውተራችሁ ላይ ብዙ application ኖችን ትጭናላችሁ። ነገር ግን ከጊዜ ብዛት ያላችሁና የሌላችሁን መለየት ልትረሱ ትችላላችሁ። ያ ደግሞ አንደኛ ቦታ ይይዝባችኋል፣ ሁለት ደግሞ እነዛን application ኖችና ሶፍትዌሮች ለመጠቀምም እንደ አዲስ ትፈልጉ ይሆናል። ስለዚህ ሁሉንም ኮምፒውተራችሁ ላይ ያሉትን application ኖች ለማግኘት እዚች ጋር ትመጣላችሁ። Right click፣ ከዛ run የምትለዋን ትነካላችሁ። በ shortcut ም ከፈለጋችሁ Window plus R ን ስትነኩ run ይከፈትላችኋል። ከዛ እንደዚህ shell ብላችሁ ጽፋላችሁ። ከዛ ሁለት ነጥብ በመቀጠል app folder ብላችሁ ጽፋላችሁ። APP ከዛ S folder ማለት ነው እዚህ ጋር እንደምታዩት። ከዛ ይህንን OK ነው የምትሉት። እንደምታዩት ኮምፒውተሬ ላይ ያሉ application ኖችና ሶፍትዌሮችን በአጠቃላይ ከፍቶልኛል። ስለዚህ እንዳልኳችሁ አሁን መጠቀም የምፈልገው ካለ እጠቀማለሁ። የረሳሁት ካለና ግን ቦታ የያዘብኝ ደግሞ የማልፈልገው ከነዚህ ውስጥም ካለ delete ማድረግ እችላለሁ ማለት ነው። ስለዚህ ይሄኛውም በጣም ነው የሚጠቅማችሁ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።